አራት ርዕሰ ጉዳዮችን በትንታኔ የሚያስደምጠው የዕለቱ መጽሔተ ዜናችን ጀምሯል። ወደ ቀዳሚ ጉዳያችን እንሻገር። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአፋርና አማራ ክልሎች በተለያዩ ስፍራዎች በንጹሐን ላይ የተፈጸመ የሰብአዊ መብት ጥሰት ዘገባን ዛሬ ይፋ አደረገም። ኢሰመጉ በሁለቱ ክልሎች ለአንድ ሳምንት አደረጉት ባለው የመጀመሪያ ደረጃ ምርመራ በሰላማዊ ሰዎች ላይ ግድያዎች፣ የጅምላ ጭፍጨፋ፣ ጾታዊ ጥቃቶች፣ የአካልና የስነ ልቦና ጉዳቶች፣ የመሰረተ ልማት ውድመትና ዘረፋዎች መፈጸማቸውን ገልጿል። ኢሰመጉ ከታህሳስ 8 እስከ 15 2014 ዓ.ም አደረጉት ባለው ምርመራ ከ913 በላይ ሰዎች መገደላቸውን፣ ከ531 በላይ ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸውና ከ65 በላይ ሴቶች ደግሞ ጾታዊ ጥቃት ደርሶባቸዋል ብሏል። ኢሰመጉ ከዚህ በተጨማሪ የ2013 ዓ.ም ጠቅላላ ምርጫ የመጨረሻ ጥቅል የታዛቢነት ዘገባውንም ይፋ አድርጓል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ አለው።
ኢሰመጉ በኢትዮጵያ ከሰሜኑ ጦርነት በፊትና በጦርነቱ ምክንያት የተፈናቀሉ ዜጎችን ቁጥርና ያሉበትን ተጨባጭ ሁኔታ መርምሮ ይፋ ሲያደርግ የሰብአዊ መብት ጥሰቶች በስፋት መፈጸማቸውን ገልጿል። የምርመራ ቡድኑ አባል አቶ ብዙአየሁ ወንድሙ ከጦርነቱ በፊት የነበረውን የተፈናቃዮች ቁጥር ዘርዝረዋል።
ከሶማሌ ክልል ወደ ኦሮሚያ የተፈናቀሉ 649,905፣ ከኦሮሚያ ወደ ሶማሌ 377,796 ዜጎች ተፈናቅለዋል። ከተለያዩ የኦሮሚያ ክልል ተፈናቅለው በደቡብ ወሎ የሚገኙ ኩታበር ጊዜያዊ መጠለያ 730፣ በተውዴ ደዴ ወረዳ ሁለት መጠለያዎች በመካነ ኢየሱስ 672፣ ለጃሪ 1172፣ በአርጎባ 1700፣ በቦይንጋን 1800፣ በመቅደላ 1500፣ በመካነ ሰላም 500 ተፈናቃዮች ይገኛሉ።
ተፈናቃዮቹ በምን ደረጃ ላይ ይገኛሉ የሚለውንም ባጭሩ ጠቅሰዋል።
በጣም በተፋፈገ ሁኔታና ባልተሟላ ሁኔታ ላይ ይገኛሉ። የተሟላ ምግብ አይደለም እየመጣላቸው ያለው። በተለይ የህፃናትና የሴቶች የንጽህና መጠበቂያ ምንም አይነት አቅርቦት የለም። በዚህ ሁኔታ ላይ በጣም በከፍተኛ ችግር ውስጥ እንዳሉ እናቶች ይናገራሉ፣ ህፃናቶች ይናገራሉ። ብዙ ቦታዎችም ባይሆን አንዳንድ ቦታዎች ደግሞ የመገለልም ሁኔታዎች ይታያሉ። በቤኒሻንጉል ጉሙዝ 192,986 ሰዎች ተፈናቅለው ይገኛሉ።
ኢሰመጉ በአፋርና አማራ ክልሎች በህወሓት ታጣቂዎች የተፈጸመውን የሰብአዊ መብት ጥሰት አስመልክቶ ከታህሳስ 8 እስከ 15 ለአንድ ሳምንት ባደረገው ምርመራ በሰላማዊ ዜጎች ላይ ግድያዎች፣ የጅምላ ጭፍጨፋዎች፣ ጾታዊ ጥቃት ተፈጽሟል፣ የመሰረተ ልማቱ ውድመቶችም ደርሰዋል ብሏል። የኢሰመጉ ዋና ዳይሬክተር ዳን ይርጋ የተደረገውን ምርመራ ውጤት በአጭሩ ገልጸዋል።
ከ913 በላይ ዜጎች መገደላቸውን ለማግኘት ችለናል። በዚህ በምርመራችን በተጨማሪ ከ531 በላይ የሚሆኑ ዜጎች ደግሞ የአካል ጉዳት ደርሶባቸዋል። ከ65 በላይ የሚሆኑ ሴቶች ላይ የጅምላ አስገድዶ መድፈር እንደተፈጸመ የቅድመ ምርመራ ዘገባችን ያሳያል። ግን ስለ ሰብአዊ መብቶች ደግሞ ስናወራ ቁጥር ስለበዛ ቁጥር ስላነሰ የሚናቅ ወይም የሚጋነን አይደለም። በጣም ከፍተኛ የሰብአዊ መብት ጥሰት እንደሆነ አሁን በቅድመ ዘገባችን ላይ ለማየት ይቻላል።
ኢሰመጉ በምርመራው ከ130 በላይ የመንግስትና የግል የሕክምና ተቋማትና መድኃኒት ቤቶች ወድመዋል፣ እንዲሁም ተዘርፈዋል። 204 ትምህርት ቤቶችም ሙሉ በሙሉ ወድመዋል ብሏል። አቶ ዳን ይርጋ የድርጅታቸውን ምክረ ሀሳብም ገልጸዋል።
ተፈናቃዮችን ወደ ነበሩበት አካባቢ ማቋቋም፣ በአእምሮ የተጎዱትን የስነ ልቦና ድጋፍ እንዲያገኙ ማድረግ፣ የስነ ልቦና ድጋፍ መደረግ አለበት። ከዛ በተጨማሪ ግን ማስረጃ የበለጠ አጠናክሮ ይዞ ተጠያቂ የማድረግ ስራም ካሁኑኑ መታሰብ አለበት። እኛም አንዱ ጥሪያችን ይሄ ነው። በዜጎች ላይ የተፈጸሙ የመብት ጥሰቶች ላይ እጃቸው ያለባቸው አካላት ሁሉ ወደ ሕግ መቅረብ አለባቸው፣ ተጠያቂ መደረግ አለባቸው። ይሄ አንደኛ የሕግ የበላይነትን ማሳያ ነው። ሁለተኛ ደግሞ ተጎጂዎችም የሚካሱት እኛ በምንሰጣቸው ቁሳቁስ አይደለም። አጥፊው ጉዳት አድራሽው ለሕግ ሲቀርብ ተጎጂዎች ይካሳሉ። በተጨማሪም ደግሞ ሌሎችም እንዲህ አይነት ጥፋት እንዳይፈጽሙ ማስተማሪያም ጭምር ነው የሕግ ቅጣት አንዱ ዓላማው። ስለዚህ በዚህ ረገድ በርካታ ስራዎች በመናበብ በመረባረብ መሰራት እንዳለበት ጭምር ኢሰመጉ እግረ መንገዱን ጥሪ ያቀርባል።
ኢሰመጉ ትናንት ባወጣው 149ኛ ልዩ መግለጫው በማይካድራ ከ1100 በላይ ንጹሐን ዜጎች በጭካኔ መገደላቸውን አስታውቆ ነበር። ድርጅቱ በስድስተኛው ሀገር አቀፍ ምርጫ ከ500 በላይ ታዛቢዎችን አሰማርቶ ያደረገውን ምርጫን የመታዘብ የተጠቃለለ ዘገባም ዛሬ ይፋ አድርጓል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በአፋር ክልል ከሚገኙ 1195 ትምህርት ቤቶች መካከል በ759ኙ ላይ ህወሓት ውድመትና ዝርፊያ መፈጸሙን የአፋር ክልል መንግስት አስታወቀ። ከ1500 በላይ ተማሪዎች ያለ ትምህርት መቅረታቸውን የክልሉ ትምህርት ቢሮ አመልክቷል። የትምህርት ቤታቸው ንብረት መዘረፉን ተማሪዎችም ተናግረዋል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩ ልኮልናል።
የህዝባዊ ወያኔ ሓርነት ትግራይ በአማራና በአፋር ክልሎች ወረራ በፈጸመበት ወቅት በርካታ ማህበራዊ አገልግሎት መስጫ ተቋማት ማውደሙን መንግስት በተደጋጋሚ ገልጿል። በተለይ በሁለቱ ክልሎች የትምህርትና የጤና ተቋማት በከፋ ሁኔታ መውደማቸውና መዘረፋቸው በስፋት ተዘግቧል። ቡድኑ በአፋር ክልል ወረራ በፈጸመበት ወቅት በክልሉ ከሚገኙ 1195 ትምህርት ቤቶች መካከል በአራት ዞኖች በሚገኙ 759 ትምህርት ቤቶች ላይ ዝርፊያና ውድመት መፈጸሙን የክልሉ ትምህርት ቢሮ ኃላፊ አቶ አሊ ጃፓን ለዶይቼ ቬለ በስልክ ተናግረዋል።
ብዙ እንግዲህ ብዙ ተጎድቷል። አጠቃላይ 65 ትምህርት ቤት ሙሉ በሙሉ ወድሟል። ሌላው አጠቃላይ 759 ትምህርት ቤት ጉዳት የደረሰባቸውና አሁን መልሰን ወደ ስራ እየገባን ነው። እንግዲህ አንዳንድ ትምህርት ቤቶች ቀላል ጉዳት ያላቸው ስራው እንዲገባ እያደረገ ነው። በአራት ዞን ላይ ነው እንግዲህ ጉዳት ያደረሱት። ዞን 1፣ ዞን 2፣ ዞን 4፣ ዞን 5። ከእነዚህ ውስጥ 21 ወረዳዎችን የነካካ ነው። 759 ትምህርት ቤቶች አጠቃላይ ጉዳት የደረሰባቸው ናቸው።
ታጣቂዎቹ የቻሉትን ንብረት ጭነው ወስደዋል። ወንበሮችን በመስበር ለማገዶ ተጠቅመውባቸዋል። ኮምፒውተሮችን ሰባብረዋቸዋል ብለዋል አቶ አሊ።
አጠቃላይ ላቦራቶሪም ወድሟል። መጽሐፍ የለም። ወንበሮችም ጭራሽ ሙሉ በሙሉ ነው የወሰዱት። ለማገዶ ነበር ሲጠቀሙበት የነበረው። ወንበር፣ ኮምፒውተር፣ ፕላዝማ የለም እንዳለ ነው ያሰዱት። የሚሰሩትም እዛው ኮምፒውተሮች፣ ፕሪንተሮች እዛው የሚሰሩት ራሱ ይሰባብሩታል እዛው አውቆ። እንግዲህ ከ150 በላይ ተማሪ ደግሞ በትምህርት ገበታ አልገቡም እስካሁን። አሁን እየተረባረብን ነው እንግዲህ እንደ ክልል አቅጣጫ ተሰጥቶ ተረባረብን ነው። 1195 ትምህርት ቤቶች ናቸው አጠቃላይ ያሉት።
የህወሓት ኃይሎች በትምህርት ቤቶች ላይ ጉዳት ያደረሱት የአፋር ወጣቶች እንዳይማሩ ካላቸው ፍላጎት እንደሆነም ገልጸዋል።
የአፋር ወጣቶች እንዳይማሩ ፍላጎት አላቸውና በ27 ዓመትም እንደዛው ነው። አጠቃላይ እንዳይማር የአፋር ወጣት አድጎ ተምሮ ሀገር እንዳይረከብ እንደዛ እንዲሆን ነው እንጂ በጣም አሰቃቂ ነው። እነዚህ ህጻናት የሚማሩበት ትምህርት ቤትን ጭምር ነው በትልቅ መሳሪያ እየመቱ ያወደሙት። ሆን ብሎ አውቆ ይሰባብሩታል ወንበሮችን ሙሉ በሙሉ።
ትምህርት ቤታቸው ከወደመባቸው ተማሪዎች መካከል የአንዷን አስተያየት አካተናል።
ትምህርት ቤታችን ማለት በቃ ምንም ወንበር ምናምን ተሰባብሯል። የተወሰደ ደህና ደህና ወስዶ አረጌ ነበር፣ ያንን ሰባብረውታል። በቃ ይሄ መጻፊያ blackboard ምናምን ሁሉ ነገር ተሰባብሯል። በቃ ምንም ነገር የለም ትምህርት ቤቱ መጽሐፍ ምናምን በቃ እኛም ኧረ አንማርም በቃ የለም በቃ ምንም ነገር ትምህርት ቤት በቃ class ብቻ ነው ያለው። ቾኩን ሁሉ በቃ እርግጥ አድርገውታል።
በተመሳሳይ በአማራ ክልል ህወሓት በወረራ ወቅት 4000 ትምህርት ቤቶችን ማውደሙንና መዝረፉን፣ ከ1,800,000 በላይ ተማሪዎች መፈናቀላቸውን የአማራ ክልል ትምህርት ቢሮ በቅርቡ ይፋ ማድረጉ ይታወሳል። ስለ ጉዳዩ ከህወሓት በኩል አስተያየት ለማካተት ያደረግኩት ጥረት ባለው የመገናኛ መስመር ችግር ሊሳካ አልቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያውያን የአገር ቤት ጉዞና በጦርነቱ ለደረሰው ውድመት እያደረጉ ያለውን መልሶ ግንባታ የተመለከተው ደግሞ ቀጣዩ ዘገባችን ነው። አዲሱን የፈረንጆች ዓመትና የኢትዮጵያን ገና ምክንያት በማድረግ ወደ ኢትዮጵያ እንዲመጡ በመንግስት ጥሪ የተደረገላቸው በርካታ ኢትዮጵያውያን ወደ ሀገር ቤት እየሄዱ ነው። ዲያስፖራ ኢትዮጵያውያኑ በሰሜን የሀገሪቱ አካባቢዎች በጦርነት የወደሙ መሰረተ ልማቶችን ለመጠገን፣ በተለይም የሕክምና ተቋማት ውድመትን ወደ ነባር ይዞታው ለመመለስ ይረዳል ያሉትን የሕክምና ቁሳቁሶች ይዘው እየሄዱ እንደሆነ ነው እየተነገረ ያለው። የአዲስ አበባ ዘጋቢያችን ስዩም ጌቱ ያነጋገራቸው ወደ አዲስ አበባ የተጓዙ አንድ የጀርመን ነዋሪ እንደሚሉት ኢትዮጵያውያን አንድነትን ከፈጠሩ ለሀገራቸው በርካታ ቁም ነገሮችን ሊያበረክቱ ይችላሉ። አንድ የዲፕሎማሲ ተንታኝ በፊናቸው እንደሚሉት የኢትዮጵያውያን በሀገራቸው ጉዳይ የነቃ ተሳትፎ ማድረግ የሀገራቸውን ጥቅም ከማስከበር አንጻር ጉልህ ድርሻ ይኖረዋል።
ራኒያ ክንፌ ትባላለች። ነዋሪነቷን ያደረገችው በጀርመን ሀገር ፍራንክፈርት ከተማ ነው። አይዳ በሚል የልጅነት ስሟ የምትታወቀው ራኒያ ገና በጨቅላ ዕድሜዋ ወደ ጀርመን በማምራት ለ30 ዓመታት ገደማም ነዋሪነቷን በዚያው አድርጋ መኖሯን ትናገራለች። ባለፈው አንድ ዓመት ያለማቋረጥ በሰሜን ኢትዮጵያ የተካሄደውን ጦርነት፣ በተለይም በቅርቡ በሰፊው የጤና መሰረተ ልማት ላይ የደረሰው ውድመት ተከትሎ ግን ቅድሚያ ትኩረት ሊሰጠው የሚገባ ነው በሚል ዲያስፖራ ለኢትዮጵያ የሚል ህብረትን አስተባብራ በርካታ የጤና ቁሳቁሶችን በመያዝ ነው ወደ ኢትዮጵያ የመጣችው።
Diaspora for Ethiopia እነሱን ወክዬ ነው የመጣሁት። ሁሉ ሰው የራሱን ድርሻ እንዲወጣ ለማድረግ የተመሰረተ ህብረት ነው። በእርግጥ በጣም ብዙ ተቋሞች አሉ ኢትዮጵያን ለመርዳት የሚንቀሳቀሱ ማለት ነው፣ እና እዚህም ከመጣሁ በኋላ Unity for Ethiopia የሚያደርጉትን ነገር አይቻለሁኝ። በጣም ትልቅ ስራ እየሰሩ ነው ያሉት እና እኛም የድርሻችንን እንወጣ በሚል በ4 ቀን ውስጥ ነው አራት ሻንጣ ከግማሽ ያህል የ medical supply ሰዎች አሰባስበው በራሳቸው የሰጡንን ነገር ይዘን ለመምጣት እድሉን ያገኘነው ማለት ነው።
ኢትዮጵያውያን ከተባበሩ በሀገራቸው ሰፊ ስራን መስራት ይችላሉ የምትለው ራኒያ የዚህ እንቅስቃሴያቸው ዋና ትኩረት በተለያዩ ሀገራት ላሉ ሌሎች ኢትዮጵያውያንም ጭምር መልእክት ማስተላለፍ ነው ትላለች። የኢትዮጵያ ጤና ሚኒስቴር በጠየቀው መሰረት በጦርነቱ ሳቢያ የደረሰው የጤና እክል ለማከም የሚረዱ በውስን የሰው ተሳትፎ ብቻ በመቶ ሺዎች ብር የሚገመት ዋጋ ያላቸውን ቁሳቁሶች ማሰባሰባቸውንም ትናገራለች።
ጀርመን ሲተርት ምን ይላል መሰለ? የማይገለን ሁሉ ያጠነክረናል ይላል እና ከእግዚአብሔር ጋር እንግዲህ አልፈን ጠንካራ ህዝብ እንሆናለን የሚል እምነት አለኝ። ከጀርመን ሀገር መድኃኒት ለማስመጣት በጣም ይከብዳል። At least እንኳን disinfection የሚያደርጉ spray ዎችን በማምጣት ዶክተሮችን ለማገዝ ከጎናቸው ለመቆም እየተነሳሳ ነው ማለት ነው። አሁን የሕክምና urgency ነው እና ሰው እንግዲህ ያው ከቆሰለ ቶሎ ሕክምና ካላገኘ ያ ቁስል በሽታ ሊያመጣ ይችላል። ቶሎ ነው መድረስ የፈለግነው። ስንጠይቅም ደግሞ እንዳልኩ ሃይማኖት ተቋሞች ጋር ሄደን ነበረ። እነሱን ስንጠይቃቸው በጣም ደስ ብሏቸው ነው ገንዘብ ያሰባሰቡት። በምክር በሀሳብም በጣም የደገፉን። Active በዚህ ዙሪያ የምንሰራ ሰዎች ወደ 10 15 ልንሆንም እንችላለን። ወደፊት ግን እግዚአብሔር ከረዳን ብዙ ነገሮችን የመስራት አላማው አለ። አገራችን ለመጥቀም ነው ያው የምንፈልገው ማለት ነው።
ራኒያ እስካሁን ከተለያዩ ሀገራት የሚመጡ የጤና ቁሳቁሶች ወደ ችግሩ ስፍራ በመላክ ቶሎ አገልግሎት ላይ ማዋልም ይገባል ትላለች። ይህ የኢትዮጵያውያን ወደ ሀገር ቤት የመምጣት ዘመቻው ፖለቲካዊና ኢኮኖሚያዊ ፋይዳው ቀላል አይደለም የሚሉት የውጭ ጉዳይ ስትራቴጂካዊ ጉዳዮች ኢንስቲትዩት ተመራማሪ ዶክተር ዳርእስከዳር ታዬ መሰል ሁኔታዎች በአገር ጉዳይ መደማመጥን የሚፈጥር ነው ይላሉ።
By the way የኢትዮጵያ ዲያስፖራ የአጭር ዓመት ታሪክ ነው ያለው። ኢትዮጵያውያን በገፍ ከሀገር መውጣት የጀመሩት ከአብዮቱ ጊዜ ጀምሮ ነው እና የኢትዮጵያ ዲያስፖራ ለመንግስት ተቃዋሚ ነው የነበረው። ለመንግስት ድጋፍ በማድረግ ወይንም ለኢትዮጵያ ድጋፍ በማድረግ በዚህን ያህል ተሳትፎ ያደረጉበት ወቅት የለም። አብዛኞቹ ምናልባት ከኢትዮጵያ የወጡ 30 40 ዓመት የሆናቸው ሊሆን ይችላል እና ሀገሪቷ ምን ላይ ነው ያለችው፣ መሬት ላይ ያለው fact ምን ይመስላል የሚለውን ለማየት እድል ይሰጣቸዋል ብዬ አስባለሁ። በተለይ ማህበራዊ ፋይዳውንና ፖለቲካ ፋይዳውን በምናይበት ጊዜ አሁን እያደረጉ ያለው አስተዋጽኦ ትልቅ ዋጋ አለው። ለምሳሌ በሺ የሚቆጠር ትምህርት ቤት ፈርሷል። ነገር ግን ምናልባት የሚመጣው መዋጮ ምናምን ግማሹንም ላይሰራው ይችላል። ነገር ግን በሀገራቸው ጉዳይ ላይ ያገባናል ማለታቸው ራሱን የቻለ የፖለቲካ አንድምታ አለው። ተሳስሮ ለመሄድ በኢትዮጵያ ጉዳይ ላይ አብሮ ለመስራት ትልቅ እድል ይከፍታል ብዬ አስባለሁ።
ዲያስፖራው ባሉበት ተቀራርቦ ከሰሩ በዲፕሎማሲው ረገድም የሀገራቸውን ጥቅም ከማስከበር ረገድ ጉልህ ሚና ይኖራቸዋል። እንደ ዶክተር ዳርእስከዳር ማብራሪያ።
አሁን ኢትዮጵያ የገጠማትን ችግር ለመወጣት ባለፉት ዓመታት በተለይ ከለውጡ ወዲህ ዲያስፖራ active እንዲሆን ብዙ ጥረት ይደረጋል። ከዚህ ከግጭቱ ጋርም እንደዛው ጦርነቱ ከጀመረ ወዲህ ምዕራባውያን በኢትዮጵያ ላይ የያዙት አቋም የተዛባ ስለነበረ ሙሉ በሙሉ ማስቀየር ባይቻልም የራሷን እውነታ ለማስረዳት የመንግስት ሚና ብቻውን በቂ አልነበረም፣ በቂም ሊሆን አይችልም ካለንበት ዘመን አንጻር። ዲፕሎማሲው አሁን ላይ የእነሱ ተሳትፎ ትልቅ አስተዋጽኦ አድርጓል። ወደፊትም ይቀጥላል ብዬ ተስፋ አደርጋለሁ።
በሰሜን ኢትዮጵያ በተፈጠረው ጦርነት ውድመትና የአገራት የኢትዮጵያ የውስጥ ጸጥታ ሁኔታ ላይ ጥያቄ ማንሳትን ተከትለው 1 ሚሊዮን ኢትዮጵያውያን ወደ ሀገር ቤት እንዲመጡ በመንግስት ጥሪ መቅረቡ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በወንበር 62 ሺህ ተመልካቾችን ይይዛል ተብሎ ግንባታው የተጀመረው የአዲስ አበባ ስቴዲየም በተያዘለት ጊዜ ባለመጠናቀቁ ብሔራዊ ቡድኑ በሜዳውና በደጋፊ ፊት ማግኘት ያለበትን ጥቅም እንዳሳጣው ተገልጿል። አንድ የባህልና ስፖርት ሚኒስቴር ባለስልጣን እንዳሉት የአፍሪካ እግር ኳስ ፌዴሬሽን በኢትዮጵያ ደረጃቸውን የጠበቁ ስቴዲየሞች የሉም በማለት አህጉራዊና ቀጠናዊ ውድድሮች እንዳይካሄዱባቸው እግድ በመጣሉም እግር ኳሱን ጎድቶታል። የባህልና ስፖርት ሚኒስቴር ለስቴዲየሙ ግንባታ መጓተት፣ የጨረታዎች በተደጋጋሚ መሰረዝ፣ ኮሮናና የዶላር እጥረት በምክንያትነት ጠቅሷል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
ለረዥም ዓመታት ሲያገለግል የነበረው የአዲስ አበባ ስታዲየም ከእርጅና ብዛት ውድድሮችን ማካሄድ ወደማይችልበት ደረጃ ደርሷል።
ከቅርብ ጊዜ ወዲህ በክልል ከተሞች ጭምር በርካታ ስታዲየሞች እየተገነቡ ቢሆንም የአፍሪካ እግር ኳስ ፌዴሬሽን ያስቀመጠውን መመዘኛዎችም አንዳቸው ሊያሟሉ ባለመቻላቸው ካፍ ጨዋታዎች እንዳይካሄድባቸው በዚህ ዓመት እገዳ ጥሎባቸዋል። የአገሪቱን የስታዲየም ችግር ከመቅረፍ በተጨማሪ የአትሌቲክስ ውድድሮችን ይካሄድበታል ተብሎ በመገንባት ላይ ያለው አዲሱ የአዲስ አበባ ስቴዲየም ይጠናቀቃል ተብሎ ከተያዘለት ጊዜ ለዓመታት በመጓተቱ በኢትዮጵያ እግር ኳስ እድገት ላይ አሉታዊ ጫና እየፈጠረ እንደሆነ የስፖርት ቤተሰቦች ይናገራሉ። መንሱር አብደልቀኒ በብስራት ኤፍኤም ራዲዮ የእግር ኳስ ጋዜጠኛና ተንታኝ በሀገሪቱ ደረጃውን የጠበቁ ስታዲየሞች አለመኖራቸውና የአዲስ አበባ ስታዲየም ግንባታ መጓተት ያስከተለውን ችግር እንዲህ ይገልጻል።
በመጀመሪያ ስነ ልቦናዊ ጉዳቱን ማየት ነው ያለብን። ስነ ልቦናዊ ጉዳት አለው። የ home and away የምንለው በሜዳ ላይ ከሜዳ ውጭ ጨዋታዎች በእኩሌታ እንዲደረጉ የዓለም አቀፉ እግር ኳስ ይሄንን አሰራር ስራ ላይ ያዋለው በሜዳ ላይ መጫወት ያለው ጥቅም ከሜዳ ውጭ ከመጫወት ካለው ጥቅም ጋር ልዩነት ስላለው ነው። እንዴት ነው እኛ ብሔራዊ ቡድናችንን በራሳችን እዚህ በራሳችን ደጋፊ ፊት፣ በራሳችን ስቴዲዮም፣ በራሳችን አየር እና ሜዳ ላይ ሲጫወት ማናየው? ይሄ በጣም ያሳዝናል።
በተለያዩ የክልል ከተሞች ስታዲየሞች መገንባታቸው የሚበረታታ ነው ያለው መንሱር፣ አንዳቸውም የካፍ መመዘኛ አለማሟላታቸው እግር ኳሱን እንደጎዳው አብራርተዋል።
ስቴዲየሞች አሉን እንጂ ጥራት ያላቸው ስቴዲየሞች የሉንም። ይሄ ነው ዋናው ነገር። እኛ ለራሳችን ራሳችንን እያዳመጥን የመቀሌ ስቴዲዮም፣ የባህር ዳር ስቴዲዮም፣ የገሌ ስቴዲዮም፣ የገሌ ስቴዲዮም international standard ኡን የጠበቀ ነው የሚል በፖለቲከኞቹም በስፖርት አመራሮቹም ተደጋግሞ ሲነገር እና እኛ እዚህ እግር ኳስ ሚዲያው ላይ ያለን ሰዎች ደግሞ ተዉ እንደዚህ አትበሉ ስንል ቆይተናል እና ሚዲያውን አልሰሙም የሚመለከታቸው አካላት እና ማስተካከል ስላልቻሉ ለዚህ እገዳ ተዳርጓል እና ይሄ አሳፋሪ ነገር ነው። የኢትዮጵያ ብሔራዊ ቡድን የ home game ኡን ወይም የሜዳ ላይ ጨዋታውን ከሀገር ውጭ ወጥቶ እንዲጫወት ደቡብ አፍሪካ ድረስ ሄዶ ነው የተጫወተው። እንግዲህ ከጋና ጋር መሆን የነበረበት እዚህ ነበር እና በሀገርህ አፈር ላይ በሀገርህ ተመልካች ፊት home ጨዋታዎችን ስትጫወት ያለው ስነ ልቦናዊና ስፖርታዊ ጥቅም የታወቀ ነው። ይሄንን ሁሉ ጥቅም እንድናጣ ነው የተደረገ።
በጉዳይ ላይ የባህልና ስፖርት ሚኒስቴር የኮሚኒኬሽን ዳይሬክተር አቶ ናስር ለገሰን አነጋግረናቸዋል። ለስታዲየሙ ግንባታ መጓተት በተደጋጋሚ የጨረታዎች መሰረዝ፣ ጨረታውን ያሸነፈ ህንፃ ተቋራጭ በኮቪድ ምክንያት ሰራተኞችን ማሰማራት አለመቻሉንና የዶላር እጥረት በምክንያትነት ጠቅሷል።
ምዕራፍ 2 ላይ ተጀምሮ ያለ አሁን የሚቀረው የጣራ እና የ finishing ስራ፣ የ pitching ኡ ላይ ሳር መትከል ስራዎች አሉ። ከዛ ውጭ በርካታ ስራዎች ተከናውኗል። 62,000 በወንበር ይይዛል። ሁሉም ነገር ደረጃውን የጠበቀ ነው። አስፈላጊው ቴክኖሎጂ ያሟላ ይሆናል። የሚታሰበው ኢትዮጵያ ወደፊት የአፍሪካን ብቻ ሳይሆን የኦሎምፒክንም ጨዋታ ልታስተናግድ እድሉን ይኖራታል። ስለዚህ ከወዲሁ የተሻለ ስቴዲየም መገንባት አለብን ተብሎ ambitious ሆኖ ነው ሲጀመር ይህ ስራ።
ስታዲየሙ ደረጃውን በጠበቀ መልኩ በወቅቱ ባለመጠናቀቁ በእግር ኳሱና በስፖርት ቤተሰቡ እያደረሰ ያለውን ጉዳት አቶ ናስርም ይጋራሉ።
ለጊዜ ግን ያጣችው በርካታ ነገሮችን ነው የምታጣ። በህዝቡ ፊት ለፊት መጫወት ብቻ አይደለም፣ ዶላር ከፍሎ እኮ ነው ወደ ውጭ እየሄዱ ያለ በሌለ ዶላር ላይ በህዝቡ ፊት ለፊት በህዝቡ ፊት ሆኖ መጫወት እኮ።